ምርምርና የተመራማሪዎችን የስራ ፍሬና እንዲሁም ቴክኖሎጂን የመጠቀም እድል ማግኘትን ይጠይቃል። በመጨረሻም ክትባቶችን በአገሪቱ ውስጥ ማምረት የሚያስችል አቅም መኖር ከቀደሙት በማይተናነስ ደረጃ አስፈላጊ ጉዳይ ነው ያሉት ስቴላ ክሪያኪደስ የአውሮፓ የጤናና የምግብ ደህንነት ጉዳዮች ኮሚሽነር ናቸው። በቅርቡ በፈረንሳይዋ ሊዮን ከተማ የተካሄደውን የአውሮፓ ሕብረት የጤና ጉባኤ ተከትሎ በሰጡት አስተያየት ነው ይህን ያሉት። በሌላ በኩል በተለይ አገረ መንግስት የሚዋቀርባቸው ተቋማት ስር የሰደደ ደካማነት አንዱ መሆኑን የሚታመነውና በተለይም በምዕራብ አፍሪካ ሀገሮች በተደጋጋሚ የሚታየው የመንግስት ግልበጣን የሚመለከተው ጉዳይ ትኩረት ሰጥተው ከሚወያዩባቸው የጉባኤው አጀንዳዎች አንዱ እንደሚሆንም ይጠበቃል። የዩናይትድ ስቴትሷ ምክትል ፕሬዚዳንት ካማላ ሃሪስ ሙኒክ ላይ በሩሲያና በዩክሬን ቀውስ ጉዳይ ከአጋሮቻቸው ጋር ይመክራሉ። የዩናይትድ ስቴትስን የልዑካን ቡድን የመሩት ሃሪስ በሙኒክ የጸጥታ ጉባኤ ከዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ፣ የኔቶ ዋና ጸሐፊ የንስ ስቶልተንበርግ፣ የላትቪያ፣ የሊትዌኒያና የኢስቶኒያ መሪዎች ጋርም ተገናኝተው ይነጋገራሉ። ሃሪስ ከነገ በስቲያ ቅዳሜ የባይደን አስተዳደር ባለስልጣናት በዲፕሎማሲያዊ፣ ወታደራዊና የምጣኔ ሀብት መስክ በምዕራባውያኑ አገሮችና የኔቶ አባላት መካከል ታየ ባሉት የአንድነት ጥንካሬ መንፈስ ላይም ትኩረት ያደረገ አብይ ንግግር ያሰማሉ ተብሎ ይጠበቃል። አንድ ከፍተኛ የአስተዳደሩ ባለስልጣን ትላንት ለጋዜጠኞች በሰጡት አስተያየት ምክትል ፕሬዚዳንቷ በንግግራቸው አንድነት ሩሲያ ለመቋቋምና ኔቶን ለማጠናከር ያለንን ቁርጠኝነት ያረጋግጣሉ፣ ዩክሬንን የመውረር ፍላጎቷ ሩሲያን ይበልጥ ደካማ ያደርጋታል እንጂ ጠንካራ አገር አያደርጋትም ብለው እንደሚያምኑም የሚያመላክቱ መሆናቸውን አስረድተዋል። ባለስልጣናቱ አክለውም የጉዟቸው አብይ ዓላማ የምዕራባውያን አጋሮች የተቀናጀና ቀጣዩን አቅጣጫ አስመልክቶም ለሩሲያ ግልጽ መልእክት ማስተላለፍ መሆኑን አመልክተዋል። የእኛ ምርጫ ዲፕሎማሲና ወዳልተፈለገ አቅጣጫ የሚወስድ አማራጭን የሚያከላክሉ እርምጃዎች ናቸው። ነገር ግን ሩሲያ ጠብ ጫሪነትን ከመረጠች ዝግጁ ነን ሲሉ የአስተዳደሩ ባለስልጣናት ተናግረዋል። በሌላ በኩል በሩሲያ ላይ የቅጣት ውሳኔ ለማስተላለፍ በሚል እየተነጋገረ ያለው የዩናይትድ ስቴትስ የተወካዮች ምክር ቤት አንዳች ወጥ ማዕቀፍ ላይ መስማማት የተሳነው መሆኑ ተነግሯል። በዜና ማዕከላችንና በኮንግረስ ሪፖርተራችን ካትሪን ጂፕሰን የተጠናቀሩ ዘገባዎችን ጭማቂ ጽዮን ግርማ እንደሚከተለው ታቀርበዋለች።
ምክትል ፕሬዚዳንት ሀሪስ ወደ ሙኒክ የተጓዙት ሩሲያ ጦሯን ከዩክሬን ድንበር አካባቢዎች ከማንሳት ይልቅ እንዲያውም እያጠናከረች መሆኑን 30 አባል አገሮች ያሉት የሰሜን አትላንቲክ የጦር ትብብር ድርጅት ኔቶ ዋና ጸሐፊ የንስ ስቶልተንበርግ ለወታደራዊው ህብረት የመከላከያ ሚኒስትሮች በተናገሩ ማግስት መሆኑ ነው።
Defense ministers have just met to address Russia's continued military buildup in and around Ukraine.
የመከላከያ ሚኒስትሮቹ ዩክሬን ውስጥና በዙሪያዋ በቀጠለው የሩሲያ ከበባ ላይ ተነጋግረዋል። ውይይቱ አውሮፓን በአስሮች ዓመታት ውስጥ ለመጀመሪያ ጊዜ በገጠማት እጅግ የከበደ የጸጥታና የደህንነት ቀውስ ላይ የተካሄደ እጅግ አስፈላጊ ንግግር ነው። የድርጅቱ አባል መንግስታት ዲፕሎማሲያዊ ጥረቶችን እንደሚያበረታቱ ተናግረዋል። ሞስኮም ዲፕሎማሲው እንዲቀጥል እንደምትፈልግ ምልክቶች አሉ።
ይሁን እንጂ ሩሲያ ውጥረቱን ለማርገብ የሚሆን ወታደሮቿንና መሳሪያዎቿን ለማንሳት ያደረገችው እንቅስቃሴ እንደሌለ የኔቶ ዋና ጸሐፊ ተናግረዋል። የሩሲያንም የኔቶንም ስጋቶች ሊያስወግዱ ይችላሉ ያሏቸውን የተለያዩ ሀሳቦችን ማቅረባቸውን የጠቆሙት የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን እነዚያ ሀሳቦች አዳዲስ የመሳሪያ ቁጥጥር፣ የግልጽነትና ለሩሲያ ቁልፍ የሆነውን የዩክሬንን ከኔቶ ውጪ የመሆን ሀሳብ ተቀበሉ። ይህ በእንዲህ እንዳለ የሩሲያ ወረራ ቢከሰት የዩክሬን ወገንተኝነታቸውን በአንድ አቋም የሚናገሩት የአሜሪካ እንደራሴዎች ማዕቀቦች አጣጣል ላይ ግን ስምምነት ላይ መድረስ ተስኗቸዋል። በአንድ ወገን ያሉት ዲሞክራቶች ማዕቀብ መጣል ያለበት ሩሲያ ዩክሬንን የምትወር ከሆነ እንደሆነ ቢከራከሩም፣ ሪፐብሊካኑ ግን የለም፣ አሁኑኑ ማዕቀብ መጣል አለብን የሚል አቋም መያዛቸው ተነግሯል። አውሮፓ ውስጥም ቢሆን በሞስኮ ላይ ሊወሰድ ይገባል በሚባሉ እርምጃዎች ሁሉ ወጥ የሆነና ወሳኝ አቋም እንደሌለ እየተሰማ ነው።
የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን አገራቸው እስላማዊ ሸማቂዎችን በመዋጋት ላይ ከሚገኙባት ማሊ ወታደሮቿን የምታስወጣ ሆኖም በአጎራባች ምዕራብ አፍሪካ ሀገሮች ሰራዊት እንደሚኖራት ተናገሩ።
ማክሮን ፓሪስ ላይ በሰጡት በዚህ ጋዜጣዊ መግለጫቸው እቅድና ግባቸውን ከማንጋራቸው የማሊ የሽግግር ባለስልጣናት ጋር ከአሁን ቀደም ስናደርግ በነበረው የወታደራዊ ትብብር ተሳትፎ መቀጠል አንችልም ነው ያሉት። ፈረንሳይ ማሊ ውስጥ ያሏትን 2400 ወታደሮች ጨምሮ በሳህል ክልል በአጠቃላይ 4300 ወታደሮች አሏት። ባርካኔ እየተባለ የሚጠራውም ፈረንሳይ መር ኃይል በቻድ፣ በኒጀር፣ ቡርኪና ፋሶና ሞሪታኒያ ውስጥ ተሳትፏል። የፈረንሳይ ኃይሎች እንደ አውሮፓውያን የዘመን አቆጣጠር ከ2013 ዓ.ም አንስቶ በማሊ እስላማዊ ጽንፈኞችን ከስልጣን ለማባረር የተሳተፉበትን ጨምሮ ለረዥም ጊዜ ወታደራዊ እንቅስቃሴዎችን በአካባቢው ሲያደርጉ የቆዩ ናቸው። በሌላ ተያያዥ ዜና የአውሮፓ መሪዎችም ማሊ ውስጥ ያለውን የአውሮፓ መር ወታደራዊ ግብረ ኃይል በተመሳሳይ የሚያስወጡ መሆናቸውን ዛሬ ይፋ አድርገዋል። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። ባለፈው ሳምንት ሩሲያ በዩክሬን ላይ ጥቃት መፈጸሟ አይቀሬ ነው ሲሉ ሲያስጠነቅቁ የሰነበቱት የዩክሬን አጋር ምዕራባውያን ሀገሮች ከያዝነው ሳምንት መጀመሪያ አንስቶ ግን በተለይ የተነጣጠረና ሊሆን የሚችል ወደሚል ድምዳሜ ዞረዋል። ይሁንና አሁን ሁሉም በጋራ የሚስማሙበት የሚመስለው ድምዳሜ ደግሞ ክሬምሊን ኔቶና ኪየቭን እርግጠኛ ባልሆነ ሁኔታ ውስጥ ተጠምደው እንዲቆዩ ለማድረግና በጦር ማስፈራሪያ ስትራቴጂ የመቀጠል ፍላጎት አላት የሚል ነው። ሩሲያ የምዕራባውያንን ቁርጠኝነትና የዩክሬንን ጽናት ለመፈተሽ ብሎም አንዳች በደህንነት ላይ የሚደረስ ስምምነት ለማግኘት የምዕራባውያንን ጥምረት ለማዳከም በታለመ እቅድ ከዩክሬን ድንበር አቅራቢያ ያለው ወታደራዊ ፍጥጫ ለወራት እንዲዘልቅ ታደርጋለች ሲሉ የብሪታንያዋ የውጭ ጉዳይ ሚኒስትር ሊዝ ትረስ በዛሬው ዕለት በሰጡት አስተያየት አስጠንቅቀዋል። የሩሲያ ወታደሮች ክሬምሊን እንደሚለው አካባቢውን ለቀው ለመውጣት መንቀሳቀሳቸውን የሚያረጋግጥ ምንም አይነት ማስረጃ እንደሌለም ሚኒስትሩ አመልክተዋል። ሩሲያ ወታደሮቿን ከአካባቢው እንዳስወጣች በማስመሰል ለመፍጠር በምትጥረው አሳሳች የደህንነት ስሜት መታለል የለብንም። እንደ እውነቱ ከሆነ የሩሲያን ከድንበሩ አቅራቢያ ጦር የማከማቸት እንቅስቃሴ መቀነስ የሚያሳይ ምንም አይነት ምልክት አይታይም ነው ያሉት። የብሪታንያ የውጭ ጉዳይ ሚኒስትር ግምገማ የዩክሬን ባለስልጣናት ለረዥም ጊዜ ሲሞግቱት የነበረውን ያስተጋባ ነው ተብሏል። የክሬምሊን እቅድ ወታደራዊና ስነልቦናዊ ወከባ መፍጠርን ጨምሮ ቅይጥ ጦርነት የሚባለውን አማራጭ የተለያዩ ዘዴዎች ያካተተ ስልት በመጠቀም ቀውሱን ማራዘም ነው የሚል ነው። በሚያንማር ወታደራዊ ሁንታ በመፈንቅለ መንግስት ስልጣን ከተቆጣጠረበት ካለፈው አንድ ዓመት በላይ በሚሆን ጊዜ ውስጥ 4571 የመኖሪያ ቤቶችን አውድሟል። ከዚህም ውስጥ ከፊል ያህሉ ግጭት ባልተለያት የሳንጊያንግ ግዛት ውስጥ ነው። በደቡብ ምስራቅ እስያ ሀገሮች ያለውን የፖለቲካና ወታደራዊ ግጭቶች ተጽዕኖ የሚከታተል አንድ ቡድን እንዳመለከተው የጥናት ቡድኑ ይፋ ያደረገው ዘገባ ጦር ሰራዊቱ ቡድኑን የሚቃወሙ ሰዎች በብዛት ያሉባቸውን ጨምሮ በየግዛቶቹ ያደረሰውን ውድመት ዘርዝሯል። አድማጮች፣ ለሰዓቱ የዓለም ዜና የተመደበው ክፍለ ጊዜ እዚህ ላይ አበቃ። መልካም።
The Voice of America.
አሉላን ለዜናዎቹ አመሰግናለሁ። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ሐሙስ የካቲት 10 2014 ዓ.ም ምሽት ዝግጅታችንን ነው ከአሜሪካ ድምጽ ራዲዮ እየተከታተላችሁት ያላችሁት። ለማስታወስ ዝግጅታችንን ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com ወይም በፌስቡክ @VOAAmharic ላይ በቀጥታ መከታተል ትችላላችሁ። አሁን ወደ አብይ ርዕስ ዘገባችን እንለፍ። የሶማሌ ክልል ካቢኔ በክልሉ የተከሰተውን ድርቅ ለመከላከል 500 ሚሊዮን ብር ተጨማሪ በጀት ማጽደቁን አስታውቋል። ክልሉ ከዚህ በፊት በራሱና በፌዴራል መንግስቱ አማካኝነት ድርቁን ለመከላከል እስካሁን ጥቅም ላይ ያዋለውና ሊያውል ያዘጋጀው ከ2 ቢሊየን ብር በላይ መድረሱ ተገልጿል። ከሪፖርተራችን ጋር አጭር ቃለ መጠይቅ ያደረጉት የክልሉ ርዕሰ መስተዳድር አቶ ሙስጠፋ መሐመድ ሰሞኑን ስለቀረበባቸው ተቃውሞም ምላሽ ሰጥተዋል። አዲስ ቸኮል ተጨማሪ አለው።
በሶማሌ ክልል የተከሰተውን ድርቅ ለመከላከል እስካሁን ጥቅም ላይ እየዋለ ካለው በጀት በተጨማሪ 500 ሚሊዮን ብር በጀት መመደቡን የክልሉ ርዕሰ መስተዳድር አቶ ሙስጠፋ መሐመድ ለአሜሪካ ድምጽ አስታውቀዋል።
500 ሚሊዮን ብር ከ National Treasury ተበድረን allocate አድርገናል። አሁን ደግሞ 500 ሚሊዮን ደግሞ ትናንትና በካቢኔ አጽድቀናል። ተጨማሪ ነው በዚህ ላይ ማለት ነው። ከዚህ ውስጥ immediately 200 ሚሊዮን ለምግብ እርዳታ እንዲሆን ወስነናል። ምግብ ተገዝቶ ለሰው እንዲከፋፈል ወስነናል።
ወደ 45 ሚሊዮን የሚሆን ደግሞ እዚህ ውስጥ ያለ የውሃ ቦቴዎች እስከ 100 የሚሆኑ የውሃ ቦቴዎች ከክልል ደረጃ mobilize ለማድረግ የውሃ ቦቴዎች 93 ወረዳ ነው ያሉን። ሁሉም በድርቁ አልተጠቁም። ስለዚህ ድርቅ የተጠቁ 78 ወረዳዎች ናቸው። እንደየሁኔታው አሁን ያለውን ክፍተት እያየን ለነዚህ ድጋፍ እንዲሆን አንዳንድ ወረዳ ሁለት ቦቴ ነው የሚሰራው፣ አንዳንዱ አምስት ይሰራል። እንደየሁኔታ ክፍተት እየታየ 100 አዲስ ቦቴዎች በተለይ ደግሞ የሚቀጥለው ወር በጣም የአስጨናቂ ወር ስለሚሆን ተጨማሪ እገዛ እንዲያደርጉ ተወስኗል። እንግዲህ በጀቱ ትናንትና የጸደቀው፣ ሌሎች ደግሞ የሚያስፈልጉ ከጤና፣ ከእንስሳት መኖ፣ ውሃ ጋር የተያያዙ ሌሎች ክፍተቶች ስለሚፈጠሩ ለዛም እንዲውል የቀረውን በጀት ደግሞ allocate እናደርጋለን።
የክልሉ መንግስት ዝናብ መዝነብ በነበረባቸው ሶስት ወቅቶች ዝናብ ባለመዝነቡ ድርቅ ሊከሰት እንደሚችል በመገመት ከጥቅምት መጨረሻ ጀምሮ የድርቁን ጉዳት ለመቀነስ ሲንቀሳቀስ እንደቆየ የሚናገሩት አቶ ሙስጠፋ፣ ለዚህም በፌዴራል መንግስት ወጪ የተደረገውን ጨምሮ 1.5 ቢሊዮን ብር ገደማ በጀት ተመድቦ ስራ እየተሰራ ነው ብለዋል። በትላንትናው ዕለት የተመደበው የ500 ሚሊዮን ብር ጨምሮ ከድርቁ ጋር በተያያዘ ከ2 ቢሊዮን ብር በላይ በጀት መመደቡንም ርዕሰ መስተዳድሩ አስታውቀዋል።
ለምግብ፣ ለውሃ፣ ለድርቆሽ መልስ ለመስጠት እስካሁን በነበረው ሂደት ወደ 530 ሚሊዮን ነው ከክልል በጀት የወጣው። ደግሞ በድጋፍ ከመጡልን ያሰባሰብናቸው ደግሞ በገንዘብ ወደ 135 ሚሊዮን ነው በድጋፍ የተሰበሰበው ከተለያዩ የሀገራችን ክልሎች እና ከ private sector ኡ raise የተደረገው ገንዘብ ወደ 135 ሚሊዮን አካባቢ ይሆናል። ከዛ በተጨማሪ 121 ሚሊዮን የአዲስ አበባን 100 ሚሊዮን ጨምሮ ማለት ነው። የአዲስ አበባን 100 ሚሊዮን ድጋፍ ጨምሮ በምግብ እና በቁሳቁስ እርዳታ አግኝተናል። በጠቅላላ ይሄ ስትደምር ወደ 786 ሚሊዮን ነው እንግዲህ ለድርቅ ተብሎ commit የተደረገው። እነዚህ ድርቁ እንግዲህ አላለቀም። አሁን ገና ቢያንስ አንድ ወር ተኩል ወይ 2 ወር ይቀራል። ስለዚህ ይሄ ገንዘብ commit የተደረገው በስራ ላይ የዋለ ለውሃ፣ ለምግብ፣ ለምናምን እንትን እያለ ነው። ለምሳሌ አሁን 400 ሚሊዮን የውሃ እንዲሆን ነው። ሁሉም ወጥቷል ማለት አይደለም። ይህ commit ተደርጎ ተቀምጧል። በየወሩ commit የተደረገ ይለቀቃል ማለት ነው። ስለዚህ 786 ሚሊዮን commit ተደርጓል ለድርቁ። ስለዚህ በጠቅላላ በክልል ደረጃ አሁን ከክልሉ በጀት የሚሆን እርዳታ ያገኘናቸው የገንዘብና የቁሳቁስ ድጋፍ አንድ ላይ ተደምሮ 786 ቅድም ነግሬሃለሁ። አሁን ደግሞ 500 ሚሊዮን commitment ለድርቁ ተብሎ allocate የተደረገው ስትደምረው እንግዲህ 1.3 ቢሊዮን አካባቢ ይጠጋል ማለት ነው። በተጨማሪ ፌዴራል ድጋፍ የሚካሄዱ ፕሮጀክቶች አሉ እንደ PSNP የሚባለው። ይሄም በድርቅ normally በድርቅ ጊዜ የሚጎዱ በጣም ችግረኛ ቤተሰቦች ናቸው። እነዚህን ያካተተ already የሚካሄድ ፕሮግራም አለ። በዛ ፕሮግራም ደግሞ ወደ 753 ሚሊዮን ተጨማሪ በገንዘብ ድጋፍ አለ። መከፋፈል ጀምሯል። 253 ሚሊዮን አግኝተን already አከፋፍለናል። 500 ሚሊዮን ደግሞ ሰሞኑን ይከፋፈላል። ስለዚህ በተጨማሪ በገንዘብ food unconditional cash transfer በሚባለው ስርዓት ደግሞ 753 ሚሊዮን ብር ድጋፍ ተደረገ ይገኛል። ስትደምረው ሁለቱን እንግዲህ ከ2 ቢሊዮን በላይ ነው አጠቃላይ allocate የተደረገው። Allocate የተደረገው በሁሉም መሬት አልደርሷል ማለት አይደለም፣ ግን እንደ አስፈላጊነቱ የውሃውም የምናምን እየቀጠለ ይሄዳል።
የሶማሌ ክልል እነኝህን ስራዎች በመስራቱ ምን ውጤት እንዳገኘም አቶ ሙስጠፋ ያስረዳሉ።
የድርቁ ምላሽ አንጻር ሶስት ዓላማ ነው የነበረው። አንደኛ የሰው ሕይወትን መታደግ ነው፣ ሰው በረሃብ እንዳይሞት ነው። ሁለተኛው በምግብ እጥረት ህጻናት እንዳይጎዱ malnutrition እንዳይመጣ ማድረግ ነው፣ እንዳይጨምርና በዛ ምክንያት ችግሩ እንዳይስፋፋ ነው። ሶስተኛው ዓላማችን ደግሞ እንስሳቶች እንዳይሞቱ ነበር። አሁን ሁለቱ ላይ ሙሉ በሙሉ በሚባል ደረጃ የነበረንን ዓላማ አሳክተናል። ጠፋ የሰው ሕይወት የለም በድርቁ ምክንያት። ህጻናት nutrition ሁኔታ ከፍ ያለ ቢሆንም ነገር ግን ከቁጥጥር ውጭ የሆነው በአሁኑ ሰዓት በድርቅ season ከተለመደው ሁኔታ ጨመር ያለ መጠነኛ የሆነ የህፃናት malnutrition ሁኔታ ቢኖርም ወደ ሞት እና ወደ ሌላ ጉዳይ አላመራም ማለት ይቻላል። Under control ነው። የበሽታዎች ሁኔታን ቁጥጥር ማድረግ አንዱ ዓላማችን ነበር። በድርቁ ምክንያት ሰው ስለሚጎዳና ስለሚደክሙ በተለይ ህጻናት በተወሰኑ ከተማዎች ተነስተው የነበሩ አንዳንድ የበሽታ ሁኔታዎችን measles ባለኩፍኝ አይነት በቁጥጥር ስር ወዲያው እንዲውል ተደርጓል። በነበረው response በ11ዱም ዞን የተጠናከረ የጤና ምላሽ ስለተሰጠ ማለት ነው በቁጥጥር ስር ሆኗል። እንስሳት ላይ ከፍ ያለ ቁጥር ሞቷል። ቁጥሩን ገና እያየ ነው። በመጀመሪያ 2 ወራት አካባቢ 200,000 የሚሆኑ እንስሳት ነው እንደሞቱ የሚገመተው። ከዛ በኋላ የጨመረ ይመስላል። ነገር ግን አብዛኛው አሁን የምላሽ ሁኔታው ላይ የተሻሻለ ይሄዳል የሚል ሀሳብ ነው ያለ።
ሰሞኑን በማህበራዊ ሚዲያዎች የክልሉ የቀድሞ አመራር የነበሩ አንዳንድ ግለሰቦች የሶማሌ ክልል ድርቁን ለመከላከል በቂ ስራ አልሰራም ሲሉ ትችት ሲያቀርቡ ነበር። የክልሉ የቀድሞ ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አብዱላሂ መሀመድ።
አቅሙ በታች ነው። አቅሙ ሲገመገም ከአቅማቸው በታች ነው እየተንቀሳቀሱ ያሉት። ምክንያቱም መንግስት በስልጣን ላይ ያለ ግለሰብ ወይ በወንበር ላይ የተቀመጠ ግለሰብ እሱ ነው ዋና አንደኛ ተቆርቋሪ ሆኖ ማድረግ የሚገባውና ማራመድ የሚገባውና ስለዚህ እነሱ በራሳቸው ባላቸው አቅምና ባላቸው resource አሟልቶ ተጠቅሞ መሬት ያወሩ ጎሮ መሬት እስኪነካ ድረስ እየሰሩ አይደለምና በዛ መሰረት ተቃውሞ እንትን እያልን ያለ ነው።
አቶ ሙስጠፋ መሀመድ ግን የቀረበውን ክስ አይቀበሉም። ክሱ መሰረተ ቢስ መሆኑን ስራችን ይመሰክራል ነው የሚሉት አቶ ሙስጠፋ። ወቀሳ አቅራቢዎችም የራሳቸው አጀንዳ የሌላቸው ናቸው ሲሉ ርዕሰ መስተዳድሩ መልሰው ይከሷቸዋል።
ክልሉ የቀድሞ አመራር የሚባለው የተሳሳተ መሰለኝ። አንደኛ ወቀሳ እያቀረቡ ያሉት ቡድኖች በዋናነት የኦብነግ አንዱ faction ና በቅርብ ጊዜ ደግሞ የተመሰረቱ ዲያስፖራ አካባቢ ያሉ የአፍቃሪ ህወሓት ደጋፊ የሚበዙበት እንቅስቃሴዎች ናቸው በዋናነት። ስለዚህ ክልሉ ቀድሞ አመራሮች የተባሉት እነዛ ሲያነሱ የነበሩትን ጥያቄዎች ነው የተደመሩት እንጂ በራሳቸው የዚህ እንቅስቃሴ መሪዎች አይደሉም። የክልሉ ቀድሞ አመራር የተባሉት ደግሞ በእርግጥ ከለውጡ በኋላ ተንጠባጥበው የወጡ ናቸው። ከምርጫው በፊትም የወጡ ናቸው። በጣም በቁጥር በጣም ትንሽ የሆኑ ግለሰቦች ናቸው። መጀመሪያ ይሄ መታወቅ አለበት። ሁለተኛ መልስ አልተሰጠም ለማለት አንዳንድ ጊዜ ድርቅ ሲኖር ወቀሳ መንግስት ለምን ተፈጠረ፣ even ድርቁ እንዴት ተፈጠረ፣ ለምን ተፈጠረ፣ ምንም ስራ ተሰራ ነው የሚሉ ወቀሳም ይነሳል። የተቃዋሚ ፖለቲካ ባህላችን ይሄ ነው። ምንም ማድረግ አይቻልም። ነገር ግን መልስ አልተሰጠም በሚለው ዙሪያ ላይ እንግዲህ ቅድም የሰጠው data መልስ የሚሰጥ ይመስለኛል። መልስ ባይሰጥ ኖሮ በአሁኑ ሰዓት በከፍተኛ ደረጃ በሽታዎች ይስፋፋሉ፣ ሰው ይሞታል፣ ህጻናት የተጎሳቆሉ በየሆስፒታሉ ይተኛሉ። ይሄ ነበረ የድርቅ ውጤት የሚታወቀው። ይሄ የለም። ይሄ ስለሌለ ይሄንን መልስ እየሰጠ ያለው መንግስት መሆኑ ቅድም በሰጠው data መሰረት ማየት ይቻላል።
የክልሉ የቀድሞ አመራር የነበሩት አቶ አብዱላሂ ለአሜሪካ ድምጽ ካቀረቡት ወቀሳ ሌላኛው የመልካም አስተዳደርና ሙስናን የሚመለከት ነበር።
ክልል ውስጥ ያሉት ብልሹ አሰራሮች አሉ። ሙስና፣ ሁሉም አመራር በሙስና የተዘፈቀ ስለሆነ ያ ነገር እንዳይደረግ እያለ ነው ያለ ነው።
ርዕሰ መስተዳድሩ አቶ ሙስጠፋ ችግሮቹ የሉም ባይባሉም ቀድሞ ከነበረው ጋር ለንጽጽር በማይቀርብበት ሁኔታ ተሻሽሏል ነው ያሉት። ተቋማት ግንባታ ላይ ትኩረት እንደሰጡ ጭምር ይናገራሉ።
በአጠቃላይ እንግዲህ በክልሉ ነባራዊ ሁኔታ ነው መታየት አለበት። በክልሉ አካባቢ የመልካም አስተዳደር ችግር የለም ማለት አይቻልም። የሙስና ችግር ማለት የለም ማለት አይቻልም። በሀገር አቀፍ ደረጃም በብልጽግና ፓርቲ ተገምግሞ ያለ ሁኔታ ነው። ህዝቡን እያማረረ ያለው የመልካም አስተዳደርና የሙስና ችግሮች በየቦታው እንዳሉ ይታወቃሉ። እነዚህም በመታገል ደረጃ ምን ያደረግን ነው ዋናው። እነዚህም በመታገል ደረጃ ከአመት ወደ አመት ከፍተኛ መሻሻሎች እየታዩ ነው። በለውጡ መጀመሪያ አመት ላይ የነበረው ሁኔታ በአሁኑ ሰዓት አለ ብዬ አላምንም። የ institution ማጠናከር ስራዎች እየተሰሩ ነው። የተቋማት ግንባታ በጥሩ ሁኔታ እየሄዱ ነው። የአመራሩን የማጥራት ስራዎች እየተሰሩ ነው። የህዝቡን ቅሬታዎች መስማትና መልስ የመስጠት ጉዳዮች በሰፊው እየተሰሩ ነው። ክልላችን ከየት መጣ የሚለውን ነገር ለሚያውቅ ሰው እነዚህ ችግሮች መኖራቸው አይገርምም አሉ። እዚህም እዚህም የሚታዩ ሁኔታዎች አሉ። ከመሬት ጋር በተያያዘ፣ ከቢሮ የአገልግሎት አሰጣጥ ጋር በተያያዘ እነዚህ ነገሮች ይነሳሉ። ነገር ግን በተቋም ግንባታ ስራችን ደስተኞች ነን። እስካሁን የሄድንበት ሁኔታ በጣም ቆንጆ ነው። ይሄ ክልል የሚታወቀው አንደኛ በሰላም እጦት፣ ሰፋ ያሉ ሰብአዊ መብት ጥሰቶች፣ ሶስተኛ ሙስና ሳይሆን አይን ያወጣ ዝርፊያ ፕሮጀክቶች። ትናንት ለምሳሌ ሀርሽን ከተማ ሄጄ ፕሮጀክት አስመርቄ ነበረ። በሄድኩበት መንገድ ላይ የዛሬ 4 ዓመት 196 ሚሊዮን ነው የተበላው በዛ ፕሮጀክት። መንገዱም የለም ገንዘቡም የለም። ምናልባት ወደ 20 ሚሊዮን የሚሆን መሬት ላይ ሊገባ ነው። እዚያ ከተማ ይሰራል የተባለ ስቴዲየም እንዳለ፣ international ስቴዲየም እንዳለ የለም ፕሮጀክቱ። ስለዚህ ሲፈጠር ከነበረው አንጻር ካየህ ከፍተኛ አይደለም እጅግ ከፍተኛ የሆነ መሻሻል አለ። ነገር ግን ሙሉ በሙሉ ደግሞ ሁሉንም የመንግስት resource በተገቢው መሰረት ለህዝብ ለማድረግ በየቦታው ክፍተቶች የሉም ማለት አይደለም።
በአፍሪካ ቀንድ ቆላማ አካባቢዎች የተከሰተውና ከ40 ዓመታት ወዲህ የከፋ ነው የተባለለት ድርቅ በአጠቃላይ የ1.5 ሚሊዮን እንስሳትን ሕይወት ሲቀጥፍ በሶማሌ ክልልም ከ250 ሺህ እስከ 300 ሺህ የሚገመቱ እንስሳት እንደሞቱ መረጃዎች ያመለክታሉ። የድርቁ ሁኔታም እስከ መጪው ሚያዝያ ይቀጥላል ተብሎ እንደሚገመት የአየር ትንበያ መረጃዎች ያመለክታሉ። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የሐሙስ ምሽት ዝግጅታችንን ነው። ቀደም ሲል የተከታተላችሁት የአብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል።
በግጭትና ጥቃት ምክንያት በቤኒሻንጉል ጉሙዝ ክልል በተደጋጋሚ የተፈጠረው አለመረጋጋት 63% የሚሆነውን የ62% የሚሆነውን የክልሉን ነዋሪ ለተረጅነት እንደሚያጋልጠው እንደሚችል ክልሉ አስታውቋል። ናኮር መልካ ተጨማሪውን ዘገባ ልኳል።
በጥናት ላይ የተመሰረተን የመጪው ጊዜ ትንበያ ጠቅሰው የተናገሩት የክልሉ አደጋ ስጋት ስራ አመራር ኮሚሽነር ታረቀኝ ታሲሳ አሁን በጸጥታ ችግር ከቀያቸው ከተፈናቀሉትና በተፈጥሮ ሳቢያ ድጋፍ እየተደረገላቸው ከሚገኙ ከ422 ሺህ ሰዎች ውጭ ከግንቦት ወር ጀምሮ ከ650 ሺህ እስከ 700 ሺህ ለሚሆኑ የክልሉ ነዋሪዎች ድጋፍ ሊያስፈልጋቸው እንደሚችል ጠቁመዋል።
62% ስንል አሁን በክልሉ በሰው ሰራሽና በተፈጥሮ ችግሮች እንደነበሩ በተደጋጋሚ ሲገልጽ ነው የነበረውና አሁን እንግዲህ የክልሉ ሕዝብ ከ1.2 በላይ ሚሊዮን በላይ ነው። ከዛ ውስጥ አሁን 384 ሺህ ተፈናቃይ ነው እንደሚታወቀው፣ 56 ሺህ ደግሞ በተፈጥሮ በጎርፍ፣ በበረዶ እና በተለያዩ ምክንያት ተረጂ ነው። በአጠቃላይ ወደ 422 ሺህ ዜጎች አሁን ከመንግስት ድጋፍ እያገኙ ነው በየወሩ። ከዛ ውጪ ደግሞ ወደ ጫካ ሸሽቶ ያልተመለሱ ዜጎችም ሲመጡ እዚህ ላይ ይጨመራሉ። በአጠቃላይ ከ650 እስከ 700 ሺህ የሚደርሱ ዜጎች ድጋፍ ይፈልጋሉ። እነዚህን ትንበያ ዛሬ ላይ አይደለም ድጋፍ የምናደርግላቸው፣ በማስጠንቀቂያ የሚባል አለ። በማስጠንቀቂያ ይዘናቸው ከግንቦት በኋላ የምግብ እጥረት ያጋጥማል ብለን የያዝናቸው አሉ።
ከዚህ ቀደም በሰራናቸው ዘገባዎች ከነዋሪዎች መካከል በታጣቂዎች ጥቃት ምክንያት አዝመራቸውን ጥለው እንደሸሹ ከነገሩኝ ሰዎች መካከል አነጋግረን ነበር።
አጠቃላይ ዶጨት፣ ሽሮ፣ በርበሬ ለመናፍቀን ጫካም ዘረፉ። ከዚህ ላይ ሰው እንዳያልቅ በቃ ለእኛ ሰብአዊ እርዳታ ለተቸገረ በፍጥነት እንዲደርስልን።
ኮሚሽነሩ በዚህ ሁኔታ የምግብ እጥረት ሊከሰት